ተመልሰናል ውድ አድማጮቻችን፣ የአፍሪካ ዋንጫን የሚመለከት ዜና አለ። ዋሊያዎቹ የአፍሪካ ዋንጫን እንዳሸነፉ ተዘግቧል። የአፍሪካ ዋንጫ ማጣሪያ ምድብ መጨረሻ ጨዋታን ከዴሞክራቲክ ሪፐብሊክ ኮንጎ ጋር ያደረገው የኢትዮጵያ ብሔራዊ ቡድን 2-1 በሆነ ውጤት ማሸነፍ ችሏል። የኢትዮጵያ ብሔራዊ ቡድን የማሸነፊያ ግቦችን በረከት ደስታና ማህመድ ናስር ከመረብ እንዳሳረፉ ተዘግቧል። ዋሊያዎቹ በማጣሪያው አራት ጨዋታዎችን ሲሸነፉ በአንዱ አቻ ተለይተው በአንዱ ማሸነፍ ችሏል። ይህንም ተከትሎ የኢትዮጵያ ብሔራዊ ቡድን በ4 ነጥቦች የምድቡን የመጨረሻ ደረጃ በመያዝ አጠናቀዋል። ከምድቡ ዴሞክራቲክ ኮንጎ እና ታንዛኒያ ለአፍሪካ ዋንጫው ሲያልፉ ኢትዮጵያና ጊኒ ለውድድሩ ማለፍ ሳይችሉ ቀርቷል። ሌላኛው ወደ ውጭ ዜና ስናልፍ ፔፕ ጋርዲዮላ ውሉን ለማራዘም ከማንቸስተር ሲቲ ጋር እንደተስማማ ተዘግቧል። የስፔናዊ አሰልጣኝ ፔፕ ጋርዲዮላ በማንቸስተር ሲቲ ቤት ውሉን ለተጨማሪ ዓመት ለማራዘም ከስምምነት መድረሳቸውን ዘ አትሌቲክ ዘግቧል። አሰልጣኝ ፔፕ ጋርዲዮላ ለአንድ ተጨማሪ የውድድር ዓመት የመቆየት አማራጭ ያካተተ የአንድ ዓመት ውል ለመፈረም መስማማታቸው ተገልጿል። ማንቸስተር ሲቲዎች የአሰልጣኙን ውል ለማራዘም በሚቀጥሉት ቀናት ይፋ እንደሚያደርጉት ተነግሯል። ይህንም ተከትሎ አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲን ከ10 ዓመታት በላይ በአሰልጣኝነት የሚመሩ ይሆናል። አሊሰን በከር ልምምድ ሰርቷል። የመርሲሳይዱ ክለብ ሊቨርፑል ቁጥር አንድ ግብ ጠባቂ አሊሰን በከር ካጋጠመው ጉዳት በማገገም ወደ ልምምድ መመለሱ ተገልጿል። ብራዚላዊ ግብ ጠባቂ አሊሰን በከር ዛሬ ከክለቡ ከ21 ዓመት በታች ቡድን ጋር በመሆን ልምምድ መስራት ተነግሯል። አሊሰን በከር አጋጥሞት በነበረው ጉዳት ምክንያት ለአንድ ወር ያክል ከሜዳ ርቆ መቆየቱ ይታወቃል። በተጨማሪም የመሀል ሜዳ ተጫዋቹ ሃርቬይ ኤሊዮት በዛሬው ልምምድ ላይ መሳተፉ ተዘግቧል። አርሰናል አርዳ ጉለርን ሊያስፈርም ይችላል። የሰሜን ለንደኑ ክለብ አርሰናል በሚቀጥለው የጥር የተጫዋቾች ዝውውር መስኮት አርዳ ጉለርን ለማስፈረም ስለሚችሉባቸው ሁኔታዎች እያጣሩ መሆኑ ተገልጿል። መድፈኞቹ በጥር ወር የተጫዋቾች ዝውውር መስኮት ቡድኑን ለማጠናከር በማሰብ ከወዲሁ ዝግጅት መጀመራቸው ተነግሯል። በሪያል ማድሪድ ቤት ብዙም የመሰለፍ እድል ያላገኘው ቱርካዊ አማካኝ አርዳ ጉለር የአርሰናል የመጀመሪያ ኢላማ ሊሆን እንደሚችል የስፔን መገናኛ ብዙኃን ዘግቧል። የአርሰናል ኃላፊዎች አርዳ ጉለርን ከሪያል ማድሪድ ማስፈረም በማርቲን ኦዴጋርድ ያደረጉትን ስኬታማ የዝውውር መድገም ነው የሚል እምነት እንዳለባቸው ተዘግቧል። ኮቨንትሪ ከፍራንክ ላምፓርድ ጋር ንግግር ጀምሯል። ፍራንክ ላምፓርድ ከቼልሲ ጋር ከተለያዩ በኋላ ያለ ስራ እንደቆዩ ይታወቃል። የ46 ዓመቱን እንግሊዛዊ የክለባቸው የበላይ አለቃ ለማድረግ ኮቨንትሪ ንግግር ጀምሯል፣ ግን እስካሁን ምንም ስምምነት እንዳላደረጉ ተገልጿል። ቼልሲ የሊቨርፑልን ግብ ጠባቂ ኮሚን ኬለርን በክረምቱ የዝውውር መስኮት ወደ ክለባቸው ለማምጣት አስበዋል። ሊቨርፑል በውድድሩ ዓመት መጨረሻ ከባሌንሲያ የጆርጂያውን ግብ ጠባቂ ጂኦርጂ ማማርዳሽቪሊ ወደ ክለባቸው ለማምጣት እንደተስማሙ ይታወቃል። ይህን ተከትሎ አይርላንዳዊ በውድድር ዓመቱ መጨረሻ ላይ አንፊልድን እንደሚለቅ ይጠበቃል እና መዳረሻው ቼልሲ ሊሆን ይችላል። ማንቸስተር ዩናይትድ ቪክተር ኦሲምሄንን ለማስፈረም ጆሹዋ ዚርክዝን የውሉ አካል ለማድረግ አስበዋል። ጆሹዋ ዚርክዝን በመቀየር ቪክተር ኦሲምሄንን ለማስፈረም እንዳሰቡ ተዘግቧል። ኔይማር አምስት ባሎንዶር ይገባዋል ሲል ተደምጧል። ጣሊያናዊው ግብ ጠባቂ ቡፎን በእግር ኳስ ሕይወቱ አብሯቸው ከተጫወታቸው ተጫዋቾች ሁሉ ምርጡ ኔይማር መሆኑን ገልጿል። ኔይማር ሜዳ ላይ ካየኋቸው ሁሉ ምርጥ ተጫዋች ነው የሚለው ቡፎን እሱ በእግር ኳስ ሕይወቱ አምስት ባላንዶር ይገባዋል ሲል ተደምጧል። ሜዳ ላይ ከዚዳን፣ ሊዮነል ሜሲ፣ ሮናልዶ እና ኢኔስታ እንዲሁም በርካቶች ጋር ተጫውቻለሁ፣ ነገር ግን ኔይማር ምርጡ ነው ሲል ተደምጧል ማለት ነው ቡፎን። አስቶን ቪላ የተጫዋቾቹን ውል አራዘመ። በአሰልጣኝ ኡናይ ኤምሪ የሚመራው አስቶን ቪላ የእንግሊዛዊውን የመሀል ሜዳ ተጫዋች ሞርጋን ሮጀርስ ውል ማራዘማቸው ይፋ አድርጓል። የ22 ዓመቱ የመሀል ሜዳ ተጫዋች ሞርጋን ሮጀርስ በአስቶን ቪላ ቤት እስከ 2030 የሚያቆየውን 6 ዓመት ውል መፈረሙ ተገልጿል። ተጫዋቹ ከፊርማ በኋላ አስቶን ቪላ እንደ ቤቴ ነው፣ በዚህ ክለብ ዋንጫዎችን ማሳካት እፈልጋለሁ ሲል ተደምጧል። ሞርጋን ሮጀርስ በዘንድሮ ውድድር ለአስቶን ቪላ ሶስት ግቦችን አስቆጥሮ ሶስት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ብራዚላዊ የማንቸስተር ዩናይትድ የፊት መስመር ተጫዋች አንቶኒ የወደፊት ቆይታው ጥያቄ ውስጥ መግባቱን የእንግሊዝ ጋዜጦች በፊት ገጻቸው ይዘው ወጥተዋል። ማንቸስተር ዩናይትድ አንቶኒን በጥር የተጫዋቾች ዝውውር መስኮት ሊሸጠው እንደሚችል ዴይሊ ስታር አስነብቧል። አሰልጣኝ ሩበን አሞሪም በቀጣይ በቦታው ላይ ፖርቹጋላዊውን የ17 ዓመት ስፖርቲንግ ሊዝበን ተጫዋች ጂኦቪኒ ኩዌንዳ በአማራጭነት እንደሚመለከቱ ተነግሯል። ማንቸስተር ዩናይትድ አንቶኒን ከ2 ዓመታት በፊት ከአያክስ በ95 ሚሊዮን ዩሮ የዝውውር ሂሳብ ማስፈረማቸው አይዘነጋም። ሊሮይ ሳኔ ዋንጫ የማላሸንፍበት ክለብ መሄድ አልፈልግም ሲል ተደምጧል። ጀርመናዊ የፊት መስመር ተጫዋች ሊሮይ ሳኔ ውሉን ለማራዘም ከባየር ሙኒክ ጋር በንግግር ላይ እንደሚገኝ ተገልጿል። ከባየር ሙኒክ ጋር እያደረገ የሚገኘው ድርድር በጥሩ ሁኔታ መቀጠሉን የገለጸው ሳኔ በባየር ሙኒክ ደስተኛ ነኝ፣ ምቾት ይሰማኛል ብሏል።
ከአርሰናል እና ማንቸስተር ዩናይትድ ጋር ስሙ እየተያያዘ ስለመሆኑ የተጠየቀው ሳኔ እኔ መጫወት የምፈልገው የምሻሻልበትና ዋንጫ ማሸነፍ የምችልበት ክለብ ውስጥ ነው ብሏል። ባየር ሙኒክ የሚፈልገው አይነት ክለብ መሆኑን ያስረዳው ተጫዋቹ ውሉን ለማራዘም እንደሚፈልግ ተገልጧል።